ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ወንድሞቼ በሙሉ እንደምን አደራችሁ? እንግዲህ እየነጋ ነው። አይ ነው ከምን እንደምጀምር አላውቀውም፣ ግን በዚህ ሰዓት የደረሰኝ በጣም እጅግ በጣም የሚያሳምም፣ እጅግ በጣም የሚያስለቅስ፣ እጅግ በጣም ለማየት ራሱ የሚሰቀጥጥ አይነት መረጃ ደርሶኛል በዚህ ሰዓት። ይህ መረጃ ደግሞ ከወደ ሊቢያ ነው የደረሰው። እኔ ወደ እናንተ ከመቅረቤ በፊት አልቅሻለሁ። ቪዲዮን አይቼ አልቅሻለሁ፣ አዝኛለሁ። እኔ መቼ ነው እኔ የእኛን መከራ መቼ እንደሚቆም እኔ በጣም ነው ግርም እያለኝ ያለው። በቃ የስደተኞች ችግር፣ የስደተኞች መከራ፣ የስደተኞች ስቃይ መቼ እንደሚቆም እኔ በጣም ግራ እየገባኝ ነው። በጣም ግራ እየገባኝ ነው። ምን ማድረግ እኔ አላውቅም። ምንም አይነት ነገር ለማለት ራሱ ምንም ልናገርበት የምችለው ቃላት የለኝም። እኔ ቪዲዮውን ታዩታላችሁ። እጅግ በጣም ነው የሚያሳዝነው። እጅግ በጣም ነው የሚዘገንነው። እጅግ በጣም ነው የሚሰቀጥጠው። እኔ እንጃ፣ እኔ ይቅርታ አድርጉልኝ። አንዳንድ እርጉዝ ሴቶች ልትኖር ትችላላችሁ። ህፃን ልጆች ይዛችሁ ደግሞ ይህንን ቪዲዮ እንዳታዩት በፍጹም ማለት ነው። በእውነት ነው የምላችሁ። እጅግ በጣም ነው ያዘንኩት እኔ። ቪዲዮውን አሳያችኋለሁ ከነ ድምፁ ማለት ነው።
نيك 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 ما هيك نيك نيك كذا نيك نيك كذا. تعول فلوس ولا ما تعول على السقم. نيكا كذا كذا نيكك. ما تحول فلوسك، ما تحول فلوسك، نعلى سك امك. نيكك ولد القحبة للحبش.
አላቅም። እኔ በዚህ ሰዓት ምን ማድረግ እንዳለብኝ አላቅም። እኔ አላቅም ምን ማድረግ እንዳለብኝ በዚህ ሰዓት ምንም ነገር አላቅም። ብሬክስ ወንድሜ ድረስልኝ፣ እባክህ ድረስልኝ ነው እያለ ያለው። ተንጠልጥሎ እያያችሁት ነው፣ ተሰቅሎ ማለት ነው። እኔ በዚህ ሰዓት ምንድን ነው ማድረግ የምችለው? እስኪ ዜጎች በዚህ በጣም እያለቀሱ ነው ያለው። በጣም ስቃይ ላይ ነው ይሄ ልጅ አሁን። እኔ በዚህ ሰዓት ላይ ምን ማድረግ አለብኝ? እስኪ ለማን ነው አቤት የሚባለው? እስኪ ለማን ነው፣ ወዴት ነው የሚጮኸው? እስኪ ይሄንን ልጅ እግሩን ተሰቅሎ፣ ሁለት እግሩን ወደ ላይ ተሰቅሎ፣ ጭንቅላቱን ወደ ታች ተንጠልጥሎ እያለቀሰ ነው። ምንድን ነው ማድረግ የምችለው አሁን? ብሬክስ ወንድሜ እባክህ ድረስልኝ እያለ ነው። እኔ ምንድን ነው የማደርገው? እስኪ በእኔ ጉልበት እኔ ምን ላደርግ እችላለሁ? እስኪ እናንተ ፍረዱ። እኔ ምንድን ነው ማድረግ የምችለው አሁን? ምን አደርጋለሁ? እኔ ተመልከቱ። ገደሉኝ በገብርኤል እባክህ ድረስልኝ ብሬክስ ወንድሜ እያለ ነው። እኔ ምን ማድረግ እንደምችል አላውቅም በዚህ ሰዓት።
አሁን ስለዚህ ልጅ ምንድን ነው ማድረግ የሚቻለው? እስኪ ምንድን ነው ማድረግ የሚቻለው? ምንድን ነው የሚደረገው? እንደምታዩት ነው። ሁለት እግሮቹ ወደ ላይ ተንጠልጥሎ ጭንቅላቱን ወደ ታች እየተገረፈ እየተሰቀለ ብዙ ነገር ብዙ ስቃይ እየደረሰበት ነው። ይህ ኢትዮጵያዊ ነው። እሺ፣ እዚህ ላይ መጥቶ ብሬክስ ደረሰልኝ ይላል። እኔ በምን መልኩ ነው ልደርስለት የምችለው ለዚህ ልጅ? ምንድን ነው ማድረግ የምችለው? እኔ ከማልቀስ ውጭ ምን ላደርግ እችላለሁ? እስኪ እኔ አንድ ድሃ እንደናንተ አንድ ግለሰብ ነኝ። ምንድን ነው ማድረግ የምችለው? ምን ማድረግ እችላለሁ? ምን አቅም አለኝ? በምን መልኩ ልደርስለት እችላለሁ? እኔ ምን ማድረግ እንዳለብኝ አላቅም። እኔ ቪዲዮ እንዳየሁት ገና live ከመግባቴ በፊት በጣም ብዙ አልቅሻለሁ። በጣም አዝኛለሁ። በጣም ሰቅጣጭ ነገር ነው ይሄን ያየሁት ነገር። ይህን ልጅ ቀንም ይሁን ሌሊት አላውቀውም። ሰዎች ናቸው ወደ እኔ የላኩት። አፈላልገው ብሬክስ ሊረዳህ ይችላል ብለው ነው የላኩት። ተመልከቱት፣ ፎቶዎቹ እነዚህ ናቸው። ሌላዎች ፎቶዎቹ ማለት ነው። እዩት። እዩት። ቪዲዮውም እንደምታዩት ነው።
نيك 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 نيك، ما هيك نيك نيك الكذا، نيك نيك كذا. تحول لي فلوسي ولا ما تحول؟ على السك أمك. نيك كذا كذا نيكك. ما تحول فلوسك، ما تحول فلوسك، على السك أمك. نيكك، ولد القحبة للحبش. إيه، ما تبكي، ما تبكي، تعال، تعال، تعال لك يا، تعال لك يا. شنو؟ امسك، امسك الكذا، امسك الكذا. إيه، إيه، إيه.
የመጨረሻው ዘመን ማለት ይሄ ነው። በቃ የመጨረሻው ዘመን ማለት ይሄ ነው። ከዚህ በላይ ምን የሚሰቀጥጥ ነገር አለ? እኔ እንጃ። እኔ በምን ቃላት መናገር እንደምችል ራሱ አላቅም። ምን ብዬ መናገር እንዳለብኝ፣ መልእክት ራሱ ወደ እናንተ ምን ብዬ ማስተላለፍ እንዳለብኝ ራሱ አላቅም። እኔ ግራ ገብቶኛል።
የማየው ነገር ሁሉ እየሰቀጠጠኝ ነው። እኔ አላቅም። እስኪ ምንድን ነው የሚባለው? ይሄ ልጅ አሁን ማን ነው የሚደርስለት? እስኪ ማን ነው የሚደርስለት? ወዴት ነው የሚጮኸው? ማን ነው የሚደርስለት? ወዴት ነው አቤት የሚባለው? ለመጀመሪያ ጊዜ የሰው ልጅ መሆኔ የጠላሁበትን ቀን ዛሬ ቀን ነው። የእውነት እኔ live ከመግባቴ በፊት ይህን ቪዲዮ እንደደረሰኝ እንዴት አድርጌ ማየት እንዳለብኝ እኔ አላቅም። በጣም ግራ እየገባኝ በጣም በሚያሳምም መልኩ እየሰቀጠጠኝ ነው ያየሁት። ሁለት እግሮቹ ከላይ ታስረዋል። ጭንቅላቱ ወደ ታች ተዘቅዝቋል። እንግዲህ አይታችሁታል። የሚያደርጉትን ነገር ይሄን ነው፣ በአይናችሁ እያያችሁ ነው። የኔን ቁጥር የሰጡት ደግሞ ሰዎች እንደሆኑ ነገረኝ። ብሬክስ ወንድሜ ድረሱልኝ፣ እረ በገብርኤል ድረሱልኝ፣ እባካችሁ ድረሱልኝ እያለ ነው። እኔ ምን አባቴ ላድርግ? ምን ላድርግ? እስኪ በዚህ ሰዓት ምንድን ነው ማድረግ የምችለው? ሰው መሆኔ ጠላሁ። የሰው ልጅ ፍጥረት በመሆኔ ጠላሁ። እኔ አላቅም። Anyways እኔም በቃ ምንም ከአቅሜ በላይ ነው። ይሄን ነገር ምን ብዬ መናገር እንዳለብኝ ራሱ ከየት ወዴት ጀምሬ ወዴት እንደመጨረስ እንዳለብኝ አላቅም። እኔ በጣም ዘግናኝ ቪዲዮ ነው። በጣም አሰቃቂ ቪዲዮ ነው። እኔ እንጃ፣ ይህ ልጅ ኢትዮጵያዊ ነው። በዚህ ሰዓት እኔ እንጃ ግራ ገብቶኛል። Anyways ይህን ቪዲዮ ተልኮልኛል። አሁን ከ15 ደቂቃ በፊት ነው የተላከልኝ። በኖረኝና ይህን ልጅ ካለበት መጥፎ ቦታ ባወጣሁት ብዬ ተመኘሁ። ነገር ግን ምን ዋጋ አለው? ምንም ማድረግ አይቻልም። ወሬ ሁሉ ጠፍቶብኛል። ይቅርታ አድርጉልኝ። ምንም ላደርግ አልችልም። ግን መረጃው ወደ እናንተ ማስተላለፍ ስላለብኝ አስተላልፌያለሁ። እየሰቀጠጠኝ በጣም ውስጤ ይህንን ነገር ማየት እስኪያቅተው ድረስ ስቅጥጥ እያለኝ ነው ያየሁት ይህን ቪዲዮ። ልጁ already ከጥቅም ውጭ ሆኗል ማለት ይቻላል። ተሰባብሯል። እጆቹ እንዳለ ተሰባብረዋል። እግሮቹ እንዳለ ተላልጠዋል። ምንም ከጥቅም ውጭ ነው ማለት ይቻላል ይሄ ልጅ ያለበት ሁኔታ። አሁን ደግሞ መጨረሻ ላይ ጭንቅላቱ ወደ ታች ተሰቅሎ፣ ሁለት እግሮቹ ወደ ላይ ተሰቅለው፣ በገመድ ታስሮ ጭንቅላቱ ወደ ታች። ፈጣሪ ያሳያችሁ። እንግዲህ ከዚህ በላይ ምንም የሚያሳዝን ነገር አለ? እንዳው ምን አይነት ዘመን ላይ ነው የደረስነው? እኔ ምንድን ነው እኔ እኮ ግራ እየገባኝ ነው። አሁን ላይ ያለንበት ዘመን የመጨረሻው ዘመን ነው። በቃ ከዚህ በላይ ምን የመጨረሻ ዘመን የሚባል ከዚህ በላይ ምን አለ? እስኪ በአይናችሁ እያያችሁ ነው። የሰው ልጅ ተሰቅሎ እንደዚህ በጭንቅላት ተሰቅሎ ሲደበደብ፣ የሀበሻ የሾርሙጣ ልጅ እየተባለ ሲቀጠቀጥ በአረብኛ ያወራውን ነገር እየሰማችሁ ነው። እንግዲህ የሚቀጠቅጠውን ሰውዬ ሀበሻ የሸርሙጣ ልጅ ገንዘብህን ካላስላክ ገና አሳይሃለሁ እያለ ሲቀጠቅጠው እያያችሁ ነው በአይናችሁ። ከፈለጋችሁም ደግሜ ያሳያችኋለሁ። ተመልከቱት።
ይህንን ነገር ሳሳያችሁ በጣም ከአቅሜ በላይ ስለሆነብኝ ነው።
نيك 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 ما هيك نيك نيك كذا نيك نيك كذا. تعول لي فلوسي ولا ما تعول على السقم؟ نيك كذا كذا نيكك. ما تعول فلوسك، ما تعول فلوسك، نعلى السق امك. نيكك ولد القحبة للحبش. إيه ما تبكي ما تبكي، تعال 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 لك يا تعال لك يا شنو؟ امسك امسك الكذا، امسك الكذا. ايه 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 ايه.
የኔ አቅም I think ቁጥሬን የሰጡት ሰዎችም በሚዲያ እንደዚሁ አንዳንድ ነገሮችን ስለሚያዩ በዛ በኩል እርዳታ ያደርጉልሃል ለማለት ይመስለኛል። ይህንን ልጅ ብሬክስ ወንድሜ ድረስልኝ፣ ኢትዮጵያውያን ድረሱልኝ እያለ ሲጮህ እኔ በምን መልኩ ልደርስለት እንደምችል አላቅም። ግን እኔ የምችለውን ያህል ማድረግ የምችለው እኔ በእኔ አቅም የዚህን ልጅ ችግር ወደ ሚዲያ ማውጣት ብቻና መርዳት ብቻ ነው። ሊቢያ ውስጥ ነው ያለው። በሊቢያ ውስጥ ነው እየተሰቃየ ያለው። እጅግ በጣም ነው የሚያሳዝነው። በጣም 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 እኔ እንጃ መቼም ሰው የሆነ ፍጡር በሙሉ ሰብአዊነት የሚሰማው ፍጡር እንዳለ ይህንን ቪዲዮ አይቶ እኔ እንጃ ሳያዝን የሚያልፍ ይኖራል ብዬ አላስብም። ሰው የሆነ ልጅ ማለት ነው፣ የሰው ፍጡር የሆነ በሙሉ። እኔ ምን ማለት እንዳለብኝ ባላቅም በየቀኑ የሚደርሱኝ ነገሮች ግን እጅግ በጣም ያሳዝናሉ፣ አንጀት ይበላሉ፣ ያስለቅሳሉ። ምንም ከዚህ በላይ እኔ አቅም የለኝም። የኔ አቅም ወደ ሚዲያ ማውጣት ብቻ ነው። አሁንም ይሄንን ልጅ ድረሱልኝ፣ እየተንጠለጠለ እንደዚህ በስቃይ በመከራ ላይ ሆኖ ድረሱልኝ ብለዋል። ለዝርዝሩ እንግዲህ እንዴት ነው የምንደርስለት? አድራሻው የት ነው ያለው? በምን መልኩ ነው ልንደርስለት የምንችለው? መርዳት የሚችሉ ይሄንን ልጅ ማገዝ የሚችሉ ሰዎች እንዴት ነው ማገዝ የሚችሉት የሚለውን ነገር በጣም የሚገርማችሁ ከሁለት ሳምንት በፊት ከሶስት ሳምንት ከሁለት ሳምንት በፊት ሊቢያ ላይ እየተሰቃዩ ያሉ ወገኖች አቅርቤ ነበር በዚህ በፌስቡክ። እነዚህ ልጆች ደግሞ በኢትዮጵያ ከ100,000 ብር በላይ እንደዚሁም በዚህ በሳውዲ ደግሞ ወደ ሳውዲ የተላከ ደግሞ ከ2000 ምናምን ሪያል በላይ ተልኮላቸዋል። የእነሱ የራሳቸው የሆነ group ከፍቼ እስካሁን ድረስ እንትን እያልኩ እገኛለሁ። በጣም ነው የሚያሳዝነው። በዚህ የነዚህን ሳንጨርስ ደግሞ ይህንን መከራ መጣ ደግሞ ይህንን ልጅ እያለቀሰ እባካችሁ ድረሱልኝ አለ። እሺ ምንድን ነው ማድረግ የምንችለው አሁን እዚህ ላይ? እኔ በአቅሜ ምንድን ነው ማድረግ የምችለው? የኔ አቅም መቼም ይሄ ነው። በቃ ወደ መረጃውን ወደ ሰዎች እንዲደርሱ በማድረግ ሰብአዊነት የሚሰማቸው የሰው ልጅ ፍጡራኖች የሚችሉትን እንዲረዱ ማድረግ ብቻ ነው የኔ አቅም። መቼም ሁሉም ለሚመጣ ችግሬን ለሚል ሰው ሁሉ ምንም ላደርግ አልችልም። እኔም እንደናንተ አንድ ምስኪን ኢትዮጵያዊ ነኝ። የኔ አቅም ግን ወደ ሚዲያ አውጥቶ ሰው እንዲረዳ ማድረግ ብቻ ነው። ይሄ ነው ያለኝ አቅም። አልቅሻለሁ፣ በጣም አዝኛለሁ።
ወደ live ከመግባቴ በፊት ይህን ቪዲዮ አይቼ በጣም ነው የሰቀጠጠኝ፣ በጣም ነው የደነገጥኩት። እኔ ምን አይነት ዘመን ላይ እንደደረስን እኔ እንጃ፣ እኔ አላቅም። የእውነት 9ኛው ሺህ ምናምን የሚባል ነገር አለ። የመጨረሻው ዘመን ማለት ይህ ነው። ከዚህ በላይ ምን የተለየ የመጨረሻው ዘመን ሊመጣ ይችላል? ከዚህ በላይ ምንድን ነው የሚመጣው? የመጨረሻው ዘመን ከዚህ በላይ ምንድን ነው የሚመጣው? ሰውን ዘቅዝቆ እየሰቀሉ፣ እግሮችን ወደ ላይ አስረው፣ ራቁትን ወደ ታች በጭንቅላት ወደ ታች ዘቅዝቀው እየገረፉ እያሰቃዩ፣ ፌስታል እሳት አቀጣጥለው ከሰውነት ላይ እያንጠለጠሉ፣ ከዚህ በላይ ምን መጨረሻ ዘመን አለ? እስኪ ከዚህ በላይ መጨረሻ ዘመን ሊኖር ይችላል? ይኸው ነው የመጨረሻው ዘመን የሚባለውን ነገር አየ ነው። እባካችሁ ይህንን ድምጽ የምትሰሙ ኢትዮጵያውያን በሙሉ ሁላችሁም ባላችሁበት ሆናችሁ share አድርጉት ይህንን መረጃ። ምክንያቱም ነገ በድጋሚ የልጁን አድራሻ በስነ ስርዓት አይቼ ሰዎች እንዴት ሊረዱት እንደሚችሉ፣ የባንክ account ካለው፣ ስልክ ቁጥር ካለው ሁሉንም ነገር ጠያይቄ ነገ በአዲስ እንትን እመጣለሁ። በ live ወይም ደግሞ በጽሁፍ አቀርበዋለሁ ማለት ነው። እባካችሁ ይህንን መልእክት የምትሰሙ ኢትዮጵያውያን እህት ወንድሞቼ ግን please በእናታችሁ ወደ ፌስቡክ group ኦች እንዳለ share አድርጉት። ይህንን ሳያውቁ፣ ምንም ምንም ሳያውቁ የሚሰደዱ ህፃን ልጆች አሉ ከኢትዮጵያ፣ ምንም አይነት ገንዘብ ሳይኖራቸው ከወላጆቻቸው ጠፍተው በእጃቸው ላይ ያለውን ገንዘብ ተማምነው የሚሰደዱ ህፃን ልጆች አሉ፣ ምንም የማያውቁ ማለት ነው። እነዚህ ልጆች አሁን ማን ነው የሚደርስላቸው? በዚህ ስቃይ ላይ በእነዚህ አረመኔና ሰቅጣጭ የሆኑ አውሬዎች ሰዎች እጅ ከገቡ ማን ነው የሚደርስላቸው? እስኪ ነገ ጠዋት እነዚህ ህፃኖች ከነዚህ ሰዎች እጅ ከገቡ በኋላስ ወዴት ነው አቤት የሚባለው? ለማን ነው የሚጮኸው? እባካችሁ please ልለምናችሁ፣ እንዳው በምትወዳት እናታችሁ ማለት ነው፣ ይህን መረጃ ለሁሉም share አድርጉት። Please please please። አሁንም እየተጓዙ ነው። ምንም የማያውቅ ህፃን ልጆች እድሜያቸው ከ18፣ 17፣ 16፣ 19፣ 20 የሆኑ ወጣቶችን፣ ሴት እህቶቻችንን እየተሰደዱ ይገኛሉ። ያለው ሁኔታና ያለው ስቃይ ግን ምንም አያውቁትም። ዝም ብሎ በቃ በዚህ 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 አውሮፓ መግባት ይቻላል ስለተባለ ብቻ በደላላ ተደልለው ምንም በማያውቁት ሁኔታ መስመር ላይ ይገባሉ። ከዛ በኋላ ደግሞ ሊቢያ ላይ እንደገቡ ደግሞ እንደምታዩት እንደዚህ እየተሰቃዩ ይገኛሉ ማለት ነው። Please እኔ አሁን የዚህ ልጅ የሚረዳበት ሁኔታ okay አፈላልጌ ያቀርባለሁ፣ የባንክ account ሁኔታ፣ ሁሉም ነገር ማለት ነው። ነገር ግን ይህንን መልእክት ገና በስደት ላይ ለመሰደድ እየሞከሩ ያሉና በዝግጅት ላይ ላሉ ኢትዮጵያውያን ሊደርስ ይገባል። እነዚህ ልጆች ነገ ጠዋት እዚህ መከራ ውስጥ እዚህ ጭንቅ ላይ ከገቡ በኋላ ማን ነው የሚደርስላቸው? እስኪ ማን ነው የሚደርስላቸው? ወዴት ወዴት ሲጮሃል? እንዳለ እየተሰደዱ ያሉ ወጣቶች ህፃኖች ናቸው። ምንም አያውቁም። ምንም የሚደርሳቸው መረጃ የለም። ስለ ሊቢያም ሆነ ስለ ሱዳን በረሃ ምንም የሚያውቁት ነገር የለም። እዚህ ላይ ከገቡ በኋላ ግን እየተቀጠቀጡ ይኸው እንደምታዩት እየሰቀሉ እላያቸው ላይ ፌስታል እያቃጠሉ ያንጠበጥቡባቸዋል በባዶ ሰውነታቸው ማለት ነው። ከዚህ በላይ ምንም የሚዘገንን ነገር አለ? ከዚህ በላይ ምንም የሚያሳዝን ነገር አለ? የእውነት እጅግ በጣም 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 ነው ያዘንኩት። እኔ እጅግ በጣም ነው ያመመኝ፣ እጅግ በጣም ማለት ነው። እኔ ከዚህ በላይ ምን ማለት እንዳለብኝ አላቅም። ነገር ግን ልጁ ምን ያለበት ሁኔታ፣ ሰዎች እንዴት ሊረዱት እንደሚችሉ ሁኔታውን በሙሉ አጣርቼ ነገ በአዲስ መልኩ እመለስበታለሁ ማለት ነው። እስከዛው ግን እባካችሁ ይህንን መልእክት የምትሰሙ ኢትዮጵያውያን በሙሉ፣ እህት ወንድሞቼ፣ እህት ያላችሁ፣ ወንድም ያላችሁ፣ እናት ያላችሁ፣ አባት ያላችሁ በሙሉ share በማድረግ ተባበሩ። ምንም አትከፍሉበትም። እኛ የምንችለውን ያህል እንርዳ በምንችለው አቅም። አቅም ከሌለን ደግሞ እኛ share ባደረግን ቁጥር መርዳት ለሚችሉ ሰዎች ልናደርስላቸው ስለምንችል እባካችሁ share አድርጉት። መርዳት ለሚችሉ ሰዎች እናስተላልፍላለሁ። አመሰግናለሁ።